አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በአላህ ፈቃድ የነቢዩላህ አደም አለይሂ ሰላምን ታሪክ ክፍል 3ን ይዤ ብቅ ብያለሁኝ። ክፍል 1ንና ክፍል 2ን ወደኋላ ተመልሳችሁ። በነገራችን ላይ አንዳንድ ሰዎች በውድቅት ንግግራቸው ሴቶችን መውቀስ ሲፈልጉ ሀዋ ናት አደምን ያሳሳተችው ይላሉ። ይህ ከእውነት የራቀ ነው። ሀዋ አይደለችም ቅጠሉን እንዲበሉ የገፋፋችው፣ ሁለቱም ናቸው ተሳስተው የበሉት። አደም በስህተት የቀመሳትን ቅጠል መብላት ሲጀምር ልቡን እያመመው መጣ። ፍርሃት እና አለመረጋጋትም ነገሰበት። ዞር ብሎ ሚስቱን ሲያይ እርቃኗን ናት። እርሱንም ሲመለከት እርቃኑን መሆኑ ታወቀው። ከዚያም ቅጠል በመበጠስ ሀፍረተ ገላቸውን መሸፈን ጀመሩ። በፈጸሙትም ኃጢአትም ተጸጽተው እንዲህ በማለት አላህን ይማጠኑ ጀመር። ጌታችን ሆይ ነፍሳቻችንን በደልን፣ አንተ ለእኛ ባትምር ባታዝንልንም በእርግጥ ከከሳሪዎች እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዙን አስተላለፈ። እንዲህም አላቸው፣ ከፊላችሁ ለከፊሉ ጠላት ሲሆን ውረዱ። ለእናንተም ምድር ላይ እስከተወሰነ ጊዜ ድረስ መረጋጊያና መጠቀሚያ አላችሁ። በእርሷ በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ። አሁን አደምና ሀዋ ጉዞ ወደ ምድር። አላህ ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉን ሀሳብ ገባው። ሀዋ ደግሞ ማልቀስ የዕለት ተዕለት ተግባሯ ሆነ። ከዚያም አላህ ለሁለቱም ምድር እኮ እናንተ የመጣችሁባት ምንጫችሁ ናት። ከአፈር ነው የተፈጠራችሁት፣ ወደ አፈር ነው የምትመለሱት፣ ከአፈርም ነው የምትቀሰቀሱት እያለ አጽናናቸው። ከዚያም አደምና ሀዋ መሬት ላይ ቁጭ ብለው ሳሉ ጅብሪል ዓለይሂ ሰላም 7 የስንዴ ፍሬዎችን ይዞለት መጣ። እያንዳንዱ ፍሬ 70,000 ዘለላ ያበቅል ነበር። አደምም ለጅብሪል ምን ላድርገው አለው። ጅብሪልም መሬት ላይ ዝራው አለው። አደምም ዘራውና ጅብሪል እያሳየው አጨደ። ከዚያም ፈጨው፣ ከዚያም አቦካው፣ ከዚያም ጋገረው እና ሲቀዘቅዝ ከባለቤቱ ጋር መመገብ መብላት የህይወት ውጣ ውረድን ይለምዱ ጀመር። ሁለቱም የሚለብሱት ስላልነበራቸው በግ አረደና ቆዳውን ለራሱም ለሷም ልብስ ሰርቶ ለበሱ። እንዲህ እንዲህ እያሉ የህይወትን ውጣ ውረዶች ለመዱት። ልጆችም መውለድ ጀመሩ። ሀዋ ሁሌም የምትወልደው መንታ መንታ ነበር። አንድ ወንድ እና አንድ ሴት ልጆቻቸውን ሲያጋቡ በአንድ ላይ የተወለዱትን አያጋቡም ነበር። አንድ ላይ የተወለዱት ሴት በሌላ ጊዜ የተወለደውን ወንድ ስታገባ፣ ወንዶቹም እንደዛው። እናላችሁ አንድ ጊዜ ሀቢል እና ቃቢል የተባሉ የአደም ልጆች ሁለት መንትያ እህቶች አሏቸው። እና ሀቢል የቃቢልን እህት አብራው የተወለደችውን ማግባት ፈልጎ ሲጠይቀው ቆንጆ ስለነበረች ቃቢል ለእርሱ ፈልጓት ሀቢልን ከለከለው። አደምም ቃቢልን እህቱን ለሀቢል እንዲድርለት ሲጠይቅም ፈቃደኛ አልሆን አለ። ከዚያም አደም ለሁለቱም ልጆቹ ቁርባን እንዲያዘጋጁ አዘዛቸውና አደም ሐጅ ሊያደርግ ወደ መካ ተነሳ። ሐጅ በኢብራሂም ጊዜ የተጀመረች እንዳትመስላችሁ፣ ድሮም ድሮም ቦታዋ ትታወቃለች። ከዚያም አደም ልጆቹን የሚያስጠብቀው አካል የለምና ሰማያትን ልጆቹን እንዲጠብቁ አደራ ሲል እምቢ አሉ። ምድርንም ሲጠይቃት እምቢ አለች። ተራራንም ሲለምን ሀላፍትና መውሰድ ሁሉም ፈሩ። ግን ልጁ ቃቢል እኔ እወስዳለሁ ብሎ የአደምን ልጆች ሀላፍትና ቃቢል ተሸከመ። አደምም ጉዞውን ቀጠለ። አደምም ከሄደ በኋላ ልጆቹ ሀቢል እና ቃቢል ልጅቷን ለማግባት ለአላህ ቁርባን አቀረቡ። ሀቢል እረኛ ነገር ስለነበረ ጥሩ የሚያምር ለዓይን የሚማርክ ሙክት አቀረበ። ቃቢል ደግሞ ገበሬ ነበር፣ ግን ተራ ውዳቂ እህል ነው ያቀረበው። የሁለቱም ቁርባን አንድ ቦታ ሳለ ከሰማይ እሳት ወረደችና የሀቢልን ቁርባን በላች። ቁርባኑም ተቀባይነት አግኝቷል ማለት ነው። የቃቢልን ግን ተወችው፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቢልም እህቴን እምታገባ እንደሆንክ እገልሃለሁ አለው ሀቢልን። ሀቢልም አላህ የሚቀበለው ከጥንቁቆች እሱን ከሚፈሩና አለው እሱን ከሚፈሩት ነው አለው። ያን ጊዜ ቃቢል ወንድሙን ሀቢልን በያዘው ብረት ጭንቅላቱን መትቶ ጣለው። ስላገዳደሉ የዑለሞች ልዩነት አለ፣ እርሱን መዘርዘር አልፈልግም። ቃቢልም ወንድሙን ከገደለው በኋላ ሬሳውን ምን እንደሚያደርግ ጠፍቶበት አንድ ዓመት ሙሉ በጀርባው ተሸክሞ ሲዞር ከርሟል ይባላል። በዚህ ሁኔታ ላይ ሳለ አንድ ቀን የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬት የሚጭር ቁራ ላከለት። ቃቢልም ወይኔ እኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝ አለ። ቃቢልም ወንድሙን ሀቢልን ከቀበረው በኋላ በመግደሉ በጣም ተጸጸተ። አደምም የልጁን ሞት ሲሰማ በክፉኛ ሁኔታ አዘነ። የቃቢልም ቅጣት ከዱንያ ጀመረ። ሁለቱም ታፋዎቹ ተጣበቁ። ፀሐይም ወደ ዞረችበት ሁሉ አላህ የቃቢልን ዓይን እንዲትፈጥ አደረገ፣ መቀጣጫ ይሆን ዘንድ። አደምና ሀዋ በልጃቸው ሀቢል ሐዘን በጣም ስለተጎዱ አላህ ሸይስ የሚባል መልካም ልጅ ሰጣቸው፣ ሐዘናቸውንም አስረሳቸው። ሸይስ ማለት የአላህ ስጦታ ማለት ነው። እንደዛ ብለውም ሊሰይሙት የቻሉት ሀቢል ከሞተ በኋላ አላህ እሱን በምትኩ ስለሰጣቸው ነው።